ጠዋት ከነበርንበት አልማረቅ ከሚባለው ስፍራ እመቤታችን ቅድስት ድንግል ማርያም ልክ የዛሬ ቀን፣ ዛሬ ማለት ስንት ነው? ህዳር 6፣ ህዳር 6 ቀን የምስራቹን ከሰማች በኋላ እንደነገርናችሁ ቁስቋም ላይ የቆየችው፣ ቁስቋም ማለት መንደሩ። ከዚያ በኋላ በዚያ 6 ወራት ያህል ቆይታለች። እናንተ ከቁስቋም ጀምራችሁ 6 ወር ስትጨምሩ ስንት ይመጣል? ነሐሴ መጀመሪያ ይመጣል ማለት ነው። ልክ ነሐሴ መጀመሪያ እመቤታችን ድንግል ማርያም ወደ የተነሱት መጀመሪያ ለስደት ከፍልስጤም ነው። ፍልስጤም ማለት ቤተልሔም ማለት ነው። እመቤታችን መሰደድ የጀመረችው ወደ ግብፅ አይደለም። ገና ጌታችን ጸንሳ ሳለ ለሕዝብ ቆጠራ ከአውግስጦስ ቄሳር መመሪያ በወጣ ጊዜ ከገሊላ ከሚኖሩበት አውራጃ ተነስተው ከናዝሬት ከተማ ወደ ቤተልሔም መጥተዋል። በቤተልሔም ከወለደችው በኋላ እመቤታችን ቅድስት ድንግል ማርያም ወደ ሀገሯ አልተመለሰችም። በዚያ ሆና እረኞቹ ከመላእክት ጋር ሲዘምሩ፣ ሰብአ ሰገል እጅ መንሻ ሲያቀርቡ 2 ዓመት ያላነሰ ጊዜ በቤተልሔም ቆይቷል። ከዚያ በኋላ የሕፃኑን ነፍስ የሚፈልገው ሄሮድስ በተነሳ ጊዜ ቅዱስ ገብርኤል ለእመቤታችን ለድንግል ማርያም ሕፃኑን ይዛ እንድትሸሽ በዮሴፍ በኩል መልእክት ነገራት። ተሰዳ እመቤታችን ወደዚህ መጥታለች። እንደነገርኳችሁ ወደዚህ ከመጣች በኋላ ለ42 ወራት ያህል ነው በዚህ ሀገር ስትሰደድ የቆየችው። ይሄ ስደት ሀገር እንደ ርስት የቃል ኪዳን ምድር አድርጋ ኢትዮጵያን ከተቀበለች በኋላ እመቤታችን የመጨረሻውን የምስራች ወደ ሀገራችሁ ግቡና ተመለሱ የሚለውን ዜና የሰሙት ጠዋት የነበርንበት የቁስቋም መንደር ላይ ያለው ከተማ ውስጥ ነው። በዚያ ቦታ ላይ እመቤታችን ድንግል ማርያም ያንን የሰማችበት የተጠለለችበትና የኖረችበትን ስፍራ ሁላችሁ አይታችኋል። ከዚያ በኋላ እመቤታችን 6 ወራት ያህል በቁስቋም ከቆየች በኋላ ወደዚህ ስፍራ መጥታለች። ወደዚህ ስፍራ መጥታ ድንግል ማርያም የቆየችው በዚህ ቦታ ላይ ደግሞ 14 ቀን ነው። ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን እመቤታችን ድንግል ማርያም የቆየችው በዚህ ድሮንካን በሚባለው ዴር ነው፣ ወይም ደግሞ በድሮንካን ገዳም ነው ማለት ነው። ይሄ ቦታ ከዓለም አቀፍ ታሪክ በጣም ለየት የሚለው የድሮንካን ገዳም ማለት በዓለም አቀፍ የቤተ ክርስቲያን የክርስትናው ስርዓት ውስጥ የመጀመሪያው መቅደስ የታነጸበት ቦታ እንደሆነ ይታመናል። በመጀመሪያው መቶ ክፍለ ዘመን በዓለም ታሪክ በክርስትናው ታውቃላችሁ ሁላችሁ፣ በፊልጶስ ቄሳርያ ጌታችን ካረገ በኋላ መንፈስ ቅዱስ ተልኮ ነው በርናባስና ጳውሎስ ገብተው ሲያስተምሩ ፊልጵስዩስ ወደምትባል መንደር ገብተው ሕዝቦች የሚሰበሰቡበት ቦታ ሲፈልጉ ሐዋርያት ተሰብስበው የመጀመሪያው ቤተ ክርስቲያን ግንቦት፣ ይቅርታ፣ ሰኔ 20 ቀን ተሰርታለች። ሰኔ 21 ቀን ቅዳሴ ቤቷ ሆነ። ከዚያ በፊት ግን ጌታችን ኢየሱስ ክርስቶስ በዚህ በነበረበት ከእናቱ ጋር በመጣበት ጊዜ ከነሐሴ 1 እስከ 14 በዚህ ዋሻ ቆይተዋል። ያም ሲነገር 180 በ60 የሆነ፣ 180 ወደ ጎን ወደ ውስጥ ጥልቀቱ ደግሞ 60 ሜትር የሆነ ዋሻ ነው ይሄኛው ስፍራ። ቀድሞ በነበረው ግን አንድ የሚጠለሉበት ስፍራ ትንሽ ዋሻ ብቻ ነው የነበረው። ቅድም በምታዩዋቸው ፖፕ ሚካኤል በሚባሉት ወይም አቡነ ሚካኤል በሚባሉት መቃብራቸውን ባያችሁ ስርዓተ ገዳሙ ተሰርቶ ዋሻው ለአገልግሎት በሚመች ሰፍቶ ነው የተሰራው፣ በጣም በቅርብ ጊዜ ማለት ነው። ከዚያ ከመጀመሪያው century አንስቶ የክርስቲያኖች መሰብሰቢያ እግዚአብሔርን የሚያመሰግኑበት አዳራሽ በዚህ ቦታ ላይ ተሰርቷል ማለት ነው። በየዓመቱ ከነሐሴ 1 እስከ ነሐሴ 14 እመቤታችን የቆየችበትን ሁለት ሱባኤ በማሰብ ምዕመናን ይመጣሉ። በዚህ ቦታ ላይ ጸሎት ያደርጋሉ። በእኛ ሀገርም ስርዓት እንዳለ ነሐሴ ማለት እነሱ ከነሐሴ 7 እስከ ነሐሴ 1 ማለት ነው በፈረንጆቹ አቆጣጠር። ለእኛ ከነሐሴ 1 እስከ ነሐሴ 14 ያለው ቀን የሱባኤ ጊዜ ነው። ሁለት ነገር ይታሰብበታል። አንደኛ በዚህ ዴር ድሮንካን እመቤታችን ድንግል ማርያም ከቁስቋም ተመልሳ በመርከብ ወደ እስራኤል ከማለፏ በፊት፣ ወደ ገሊላ ከመሻገሯ በፊት ወደ ገሊላ ሀገሯ የመሄጃ የመጨረሻ የስደቷ ማብቂያ መቋጫ ነው። አንደኛ እነሱ የቆዩበትን ሁለት ሱባኤ እናስብበታል እዚህ ሱባኤ በመያዝ። ሁለተኛ ሐዋርያት ከነሐሴ 1 እስከ 14 ዮሐንስን አስበው ሱባኤ ይዘዋል። ያንን ሱባኤ እንደገና እመቤታችንን ፍልሰቷን፣ ትንሣኤዋን፣ ዕርገቷን ለማሰብ ሱባኤ ጭምር የሚያዝበት። በዚህ ስፍራ ላይ እንዳያችሁ በዚህ ቤት ውስጥ ከስዕለ መድኃኔዓለም አጠገብ ምስለ ፍቁር ወልዳ ስዕል አለ። ድባብ ያለውና ሰረገላ ያለው። ያ ነሐሴ 14 ቀን ከዚህ ተነስቶ እንዳያችሁት ቅድም ከተማው መንደሩ ድረስ ስዕሉ ይወርድና በእልልታ ልክ እኛ ሀገር ታቦት እንደሚወጣው፣ መስቀል እንደሚወጣው፣ ታምረ ማርያም እንደሚወጣው ስዕል ወጥቶ ድባብ እንደሚያዝለት ስርዓት ለእነሱም ትልቁ ንግሠ በዓል የሚንቀሳቀስ ታቦት ስለሌላቸው ስዕሉን ይዘው ነው የሚወጡት። በነገራችን ላይ በሀገራችን በጣም በሰሜኑ ክፍል ለምሳሌ ወደ ላሊበላ ብትሄዱ፣ ወደ አክሱም ብትሄዱ ንግስ ክብረ በዓል ሲባል ታቦት አይወጣም። አሁን በጣም በቅርብ ወደ ከተማ የቀረበው ላሊበላ ለምሳሌ ብታዩ ታቦት የሚወጣው ከመንበረ ክብሩ ተነስቶ ወደ ሕዝቡ የሚደርሰው ለምህላና ለጸሎት ብቻ ነው። እግዚአብሔር እንዲለመን አባር ቸነፈር ሲኖር፣ ጦርነት ሲኖር፣ ረሃብ ሲኖር እግዚአብሔርን ለመለመን ታቦቱን ይዞ ይወጣል። በአንድ ወቅት እኔ የማልረሳው ህዳር ጽዮን ላይ ላሊበላ ቤተ ማርያም አለ። ንግስ ክብረ በዓል ተብሎ ለአገልግሎት ተጠርተናል እና ወደ አውደ ምሕረቱ ስንል ታቦት ይወጣል ስንል ስዕለ ማርያምና ታምረ ማርያም ወጣ። ዛሬ ንግስ ከሆነ ለምን ታቦት አይወጣም አላቸው። ታቦት የሚወጣው እግዚአብሔር ሊለመንበት እንጂ እንደ ከተማ ሕዝብ ሊለመንበት አይደለም ማለት ነው። የሰማችሁ ታቦት ዛሬ ታቦቱ ቆሞ ባካችሁ ያላችሁ ጣል ጣል አድርጉ ሊባል ነው እየወጣ ያለው ማለት ነው። በዚህ ሀገር ስርዓት altar ኡ ላይ ወይም ቅድስተ ቅዱሳን sanctuary የሚባለው የተቀደሰው ትልቁ ስፍራ ላይ ከመንበሩ ጋር አብሮ ታቦቱ ግብፃውያን አንድነት ነው ያላቸው፣ መታሰቢያው በዛው ማለት ነው። ስለዚህ በአገባቡ ታቦት አይደለም የሚወጣው፣ ስዕል ይወጣል፣ መስቀል ይወጣል። እንደገና ደግሞ አብሮ የታምር መጻሕፍት ይወጣል። በጣም አይታችሁ እናስተውላችሁ ከሆነ ሞካታም በሚባለው ስፍራ ላይ የስምዖን ጫማ ሰፊ ታሪክ ሲነገር እግዚአብሔር ሊለመንበት ስምዖን ጫማ ሰፊ ለአብርሃም ሶርያዊና ለቅዱስ ሳዊሮስ ዘስሙና እየነገረው ታሪክ ነው። ይዛችሁ የምትወጡት ስዕሉን፣ ወንጌሉን፣ መስቀሉን ይሁን ብለው 41 ጊዜ ኪርያላይሶን አድርሰው ከምስለ ፍቁር ወልዳ ስዕል ስር እየወደቁ እየተነሱ ተራራ ሲንቀሳቀስ የታየው። ስለዚህ በዚህም ስፍራ ላይ ነሐሴ 14 ቀን የኛው ስዕለ ድንግል ማርያም ምስለ ፍቁር ወልዳ ይባላል። እስኪ በሉ ምስለ ፍቁር ወልዳ በሉ።
ምስለ ፍቁር ወልዳ።
ምን ማለት ነው? ምስለ ፍቁር ወልዳ ማለት ነው። አቤት፣ ፍቅርን የወለደች ምን እና ምስለ ማለት ማለት ነው እሺ፣ ፍቁር ወልዳስ?
ስዕል። እመቤታችን።
አቤት፣ የፍቅር እናት። ሁለቱም ልክ አይደለም። ምስለ ፍቁር ወልዳ፣ ምስለ ማለት ከጋር፣ ለምሳሌ ካህኑ እግዚአብሔር ምስለ ኩልክሙ ይላል አይደል? ምስለ ማለት ምን ማለት? ስዕል ማለት ነው እንዴ? ከእናንተ ጋራ ይሁን ማለት ነው። ምስለ ፍቁር ወልዳ ማለት ፍቁር የተወደደ ማለት ነው። ወልዳ ልጇ፣ ከተወደደ ልጇ ጋራ ማለት ነው። ምስለ ፍቁር ወልዳ ማለት ምን ማለት ነው? ምስለ ፍቁር ወልዳ ማለት ምን ማለት ነው?
ከተወደደ ልጇ ጋር።
ምስለ ፍቁር ወልዳ ማለት ምን ማለት ነው?
ከተወደደ ልጇ ጋር።
እመቤታችን ወደዚህ ስፍራ የመጣችው የተወደደ ልጇን አዝላ አቅፋ ስለነበረ ያን ምስለ ፍቁር ወልዳ ከተወደደ ልጇ ጋር ያለውን ስዕል ይዘው የቆየችበትን ጊዜ መታሰቢያ ይዘው ይወርዳሉ። ይዘው ከወረዱ በኋላ ተመልሰው ወደዚህ ሳይሆን ወደ ተራራው ዮሐንስ ቤተ መቅደስ ነው የሚወስዱት። ምሳሌነቱ አገባቡ አንደኛ ከስደቷ ወደ እኛ መጥታ እንደባረከችን፣ ኋላ ግን በግብር በክብር ወተመይጠት ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኃ፣ ድንግል ማርያም 42 ወራት በእኛ ዘንድ ቆይታ ወደ ግብፅ ከግብፅ ስደት በኋላ ወደ እስራኤል ወደ ሀገሯ በክብር ተመልሳለች ለማለት ነው። ሁለተኛው ግን 14 ቀን ሐዋርያት የነሐሴ ፍልሰታን ጾም ከያዙ በኋላ ስጋዋ ተሰጥቷቸዋል። ወደ መንደር ይወርዳል። ስጋዋን በክብር ሐዋርያት ከተቀበሉ በኋላ ቢቀብሩትም እመቤታችን ከፍ ወዳለው ወደ ጸባዖት አርያም መንግሥተ ሰማያት የልጇ ቀኝ በክብር ልታማልደን አድርጋለች። ይህ ማሳያ ነው። ከዚህ ሲወርድ ስጋዋ ተሰጥቶናል። ከፍ ብሎ ወደ ተራራው ሲወጣ ስጋዋ ተቀብሮ አልቀረም። ከመ ትንሣኤ ወልዳ ድንግል ማርያም አድርጋለች ለማለት ነው። ሁሉ ጊዜ በየዓመት በየዓመቱ ሁሉ ሰዎች ደንድሮካን ወደሚባል ወይም የድሮካን ገዳም ወደሚባለው ስፍራ ይመጣሉ። በጣም ብዙ ህንፃ አይታቸዋል። ህንፃዎቹ dorm አላቸው። የሱባኤ መያዣ ስፍራዎች ሆነው ያገለግላሉ። ምዕመናን ሱባኤ ይዛሉ፣ ይጸልያሉ፣ ያለቅሳሉ፣ መድኃኔዓለምን ይለምናሉ። በምሕረትና በቸርነት ይመለሳል። በዚህ ስፍራ ላይ አይታችኋል። ጠዋት እንደሰማችሁ በቁስቋም መንደር እመቤታችን እንደገባች ካልዕት ቤተልሔም ትባላለች ያቺ ስፍራ። ምክንያቱም መልአከ እግዚአብሔር የደስታ የምስራች የነገረበት በቤተልሔም እረኞችና መላእክት አንድነት እንዳመሰገኑ፣ እጅ መንሻ ነገስታት እንደሰጡ፣ እንስሳት ሳይቀር እስትንፋሳቸው እንደገበሩ፣ ፍጥረት ሁሉ ለጌታችን ክብር እንደተገዛ፣ ሁሉ እንደተደሰተ ውዳሴ ማርያም ስንጸልይ ቅዱስ ኤፍሬም ሶርያዊ ምን ይላል? ወኩሉ ፍጥረት ተፈሥሐ በምጽአትከ፣ በአንተ መምጣት ፍጥረት ሁሉ ደስ አለው ይላል። እስኪ በአንተ መምጣት በሉ።
በአንተ መምጣት ፍጥረት ሁሉ ደስ አለው።
ፍጥረት ሁሉ ደስ አለው። የደስታ መገለጫ በዚህ በቁስቋም ስፍራ ላይ እመቤታችን ብስራት የምስራቹ የቅዱስ ገብርኤልን ቃል ሰምታለች።
የሕፃኑን ነፍስ ሊገሉ የሚሹት ሞተዋልና ሕፃኑን ከእናቱ ጋር ይዘህ በነቢይ ናዝራዊ ይባላል የተባለው ትንቢት እንዲፈጸም ወደ ናዝሬት፣ ወደ ገሊላ፣ ወደ ቀድሞ መኖሪያ ስፍራ ግቡ የሚለውን የምስራች ሰምተዋል። በዚያ እመቤታችን 6 ወር ቆይታለች። ከዚህ ከዛሬ ጀምሮ 6 ወር ስንቆጥር ደግሞ ነሐሴ መግቢያ ይመጣል። ነሐሴ 1 ቀን እመቤታችን ድንግል ማርያም ወደዚህ ስፍራ መጥታለች። 2 ሱባኤ 14 ቀን በዚህ ቆይታለች። በመርከብ ወደ እስራኤል ሀገር ተመልሷል። እንዲያውም አባይ ሲሞላባቸው ወደ ተራራው ተሸሽገዋል። በቤተክርስቲያናችን ትምህርት ክረምቱ መግቢያ ላይ እጉለ ቋት የሚባል ትምህርት አለ፣ ወይም ደሴያት ይባላል። የቁራ ልጅና ደሴቶች ይባላል። እግዚአብሔር በክረምት ወራት ደሴቶችን በባህር ሳይሰጥሙ በመግቦቱ ጠብቆ እንዳሳለፋቸው እግዚአብሔር የሚያመሰግኑበት። አባይ ወንዙ ሲሞላ ወደ ተራራው ተሸሽጋ እመቤታችን አሳልፋለች። ከዚያ በኋላ በመርከብ ተሳፍረው ወደ ገሊላ ሀገራቸው በክብር ተመልሰዋል። እግዚአብሔር አምላክ በስደት ያለ ሁላችንንም በክብር ወደ በዓታችን ወደ መኖሪያችን በቸርነቱ ይመልሰን።
አሜን።
የልቦናችንን መሻት ከኃጢአት በቀር ይፈጽምልን።
አሜን።
ዛሬ ሁሉ ሐዘንተኛ፣ ሁሉ ስደተኛ፣ በሀገር ያለ የሚንገላታን የሚሞትበት ዘመን ነው። ይህንን እንባችንን ከፊታችን አድርቆ ሐዘናችንን ከልባችን አርቆ ቅዱስ ገብርኤል ዛሬ የተናገረውን የምስራች ለእመቤታችን በሰላም መመለስ ትችላላችሁ፣ አገሩ ሰላም ሆኗል እንዳላቸው ሰላም የሚያሳጡንን እግዚአብሔር አምላክ ያስታግስልን፣ ወደ እውነተኛው ጎዳና ይመልስልን።
አሜን።
ልክ እንደ ፈርዖን እንደና ሄሮድስ እስራኤልን ያስጨንቁ የነበሩት ሁሉ ድል የተነሱበት ስፍራ የምስራች የተሰማበት ሀገር ነውና እግዚአብሔር ወድቀን ለምንነሳ ለሁላችንም መልካም የምስራችን ያሰማል።
አሜን።
ፍቅር፣ አንድነቱን፣ ሰላም፣ ስምምነቱን፣ ፈውስ ለሀገራችን ለመላው ዓለም ያድልልን።
አሜን።
በእግራችን የረገጥናትን፣ ደጅ ጠንተን የተሳለምናትን፣ ወድቀን የተነሳንባትን የዚችን ቦታ በረከት እግዚአብሔር አምላካችን ለሁላችን ያድለን።
አሜን።
እሱን መውደድ በልባችን በጎ አምልኮቱን በሕሊናችን ያጽናልን።
አሜን።
ደስ ከማያሰኘው ክፉ ሕሊና እንድንርቅ ማስተዋል ያድለን።
አሜን።
ጠባቂ መልአክ፣ ታዳጊ ሰማዕት፣ አማላጅ እናት አይንሳን።
አሜን።
የቅዱሳን ሁሉ ቃል ኪዳን ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ከመጣንበት ስፍራ በሰላም ይመልሰን።
አሜን።
በረከቱን ያሳድርብን። ሁላችንም እንነሳና በጋራ ወደ ቤተ መቅደስ ሄደን በጋራ አቤቱ የቅዱሳን አምላክ ፈጣሪያችን እግዚአብሔር ለዚህ ሰዓት ለዚህ ስፍራ ስላደረስከን እናመሰግናለን። የቀደመውን በረከት በሕይወታችን አጽንተን እንድንመለስ እርዳን። ኢትዮጵያ ሀገራችን ፍጹም ሰላም፣ ተዋሕዶ ሃይማኖታችንን በቀደመ ክብርና ልዕልና ጠብቅልን። የሁላችንን ፍጻሜ ያሳምርልን። እሷ በተመለሰችበት የምስራች በሰማችበት ስፍራ የለመነውን ልመናችንን ሰምተህ የልቦናችንን መሻት ከኃጢአት በቀር ፈጽመህ ሐዘናችንን ደስታ ለውጥልን። ቅዱስ ዘላለም አምላክ ስንል
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንም ያስተሰርይ ዘንድ ለዘላለሙ አሜን። ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።